ይህንን አላምንም። የለ
ዴቭና ዴይን አየኋቸው።
ከሌላ ሰው ብሰማ እገልሻለሁ። እሺ?
የምሬን ነው። ይኸውልሽ በሮማን ቀልድ የለም።
ምን እየሰራሽ ነው እዚህ?
ባለሽበት ቁሚ።
ቤዛ እንዴት ጠረጠርሻት ነው?
ታገባኛለህ አታገባኝ?
እዚህ የማንንም ለቃቃሚ እየለቃቀመ ያስገባላ።
የሩታ ልብስ አንቺ ጋር ምን ይሰራል?
እነሱን ደግሞ ምን አገናኛቸው?
ዳይን በቃ እንሂድ።
አሁንም እኔን አታምነኝም ማለት ነው?
ቤዛ ቤዛ ምን?
ቆይ የሆነ ነገር ተፈጥሮ ነው አይደል? እንጂ ኤላ እንደዚህ አያደርግም አይደል? አይደል?
ለእኔም እኮ ደብዳቤው እንግዳ ነው የሆነብኝ።
ቆይ እንዴት እንደዚህ ያደርጋል? እኔ እኮ ከእሱ ውጭ ማንም የለኝም።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ሰላምታ ብያላችሁበት ድረሳችሁ። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ ብቅ ብለናል። የዛሬው ደግሞ ትንሽ ከበድ ያለ ግን በውስጡ እንደ ድራማ በጣም አስተማሪ ነገርን የያዘ ነው። እሱ ምንድን ነው? እኔ ራሱ የእውነት ድራማ ነው ግን ድራማ መሆኑን እያወቅኩት ግን በጣም ውስጤ ነው እንትን ያለው። እሱ ምንድን ነው ካላችሁኝ እንግዲህ ለሊና ኤላ በጣም በድራማው ላይ የምናያቸው በጣም ሀሪፍ በጣም ደስ የሚል የፍቅር ተምሳሌት ጥንዶች couple ኦች ነበሩ ማለት ነው። እንግዲህ ዛሬ እንዳየነው ኤላ እንግዲህ ደብዳቤ ጽፎ ቤት ውስጥ አስቀምጦላት እንግዲህ ለሊን ተለይቷት ሂዷል ማለት ነው። ደብዳቤው ላይ እንደሚለው ደግሞ እስከ ዛሬ የምናየው እኛ ራሱ የምናየው ነገር እንኳን ለእሷ ይቅርና እሷ እንኳን ላፈቀረችው ይቅርና ለእኛ ራፍሌ ለምናየው በጣም በቃ እኔ እንጃ ምን አይነት ሰው ነው የሚያስብል ነው ማለት ነው። ማለት የሰው ልጅ በዚህ ልክ ለካ ተመሳስሎ መኖር ይችላል። የእውነት እኔ በጣም ነው በዚህ ውስጥ በቃ ብዙ ነገር ያስተምረናል ማለት ነው። እንግዲህ ለሊና ኤላ እውነት ለመናገር በጣም በቃ የብዙ ተምሳሌት ምን ነው እንደ እናንተ በሆንን ተብለው ብዙ ልጆች የሚቀኑባቸው ከነ ዴቭ ጨምሮ ዴቭ ራሱ እንደው እኔስ ምንኛ እድለኛ ነህ እያለው ነበር። እንግዲህ ለሊ ቆንጅዬ ምርጥ ጀግና ቆራጥ ሴት ናት። እንግዲህ ዛሬ እንደዛ አድርጓት ሄዷል ማለት ነው። በዛም እንግዲህ ልቧ በጣም ነው የተሰበረው። ብዙ ነገሯን የረሳችበት ፍቅሯ በቃ ሁሉ ነገሯ ነው ማለት ነው። እንግዲህ እናትና አባት የላትም፣ በህይወት የሉም እናትና አባቷ። ግን እንግዲህ እሱን አንድ ከፈጣሪ በታች እሱን አምና ከሱ ጋር ገና ወደፊት ደግሞ እግዚአብሔር ቢፈቅድ ብዙ ህይወቶችን ብዙ እንትኖችን እሄዳለሁ ብዙ መንገዶችን እራመዳለሁ ብላ ያሰበች ሴት ናት። ግን ደግሞ በቃ እንደዛ አድርጓት ሄዷል ማለት ነው። በጣም ነው የተጓዳችው ማለት ነው። በጣም ነው የተሰበረችው። ለሊ በጣም ጀግናና ቆራጥ ሴት ናት። ግን ደግሞ በጣም በእንደዚህ አይነት በማይጠበቅ መልኩ ልባችሁን አንዳንድ ሰዎች ሲሰብሩ በጣም ነው እንግዲህ ኤላ እንኳን ለእሷ በፊት ለፊቷ ላለው እና ለእኛ ራሱ ከካሜራው ጀርባ ሆነን ለምናየው ምንም አይነት እንትን ለካ እስከ ዛሬ ውሸት ነበር ማለት ነው። እያስመሰለ አውቀው ነበር እየሆነ እየተወነ ነበር ማለት ነው። እና የእውነት በጣም ነው ማለት ምን ቃል ያጽናናታል አሁን እች ልጅ። በነገራችን ላይ ይሄ በፊልም ሆኖ ነው እንጂ በእውኑ ዓለም በእንደዚህ አይነት ሁኔታ ውስጥ ያለን ብዙ እህቶች በተለይ የሴት ልጆች ወንዶችም አሉ። በእርግጥ ግን ማጆሪቲው በአብዛኛው ጊዜ ሴት ልጅ ናት። በዚህ መልኩ በጣም ተጎድታ ተጎሳቁላ በፍቅር ሴት ልጅ ደግሞ ካፈቀረች አፈቀረች ነው፣ ከወደደች ወደደች ነው። እና ወንዶች ሌላ ልብ አላቸው ወይ ብለን እስከምንጠራጠር ድረስ እያየነው እየሰማነው ያለ ታሪክ አለ እና እሱን ነው እንግዲህ በፊልሙም እያየን ያለ ነው ማለት ነው። እኔ እዚህ ጋር የምንፈራው መሰላችሁ? በቃ አደይ በጣም ነው የምትደነግጠው። ለምን ትናንትና የዴቭን ፍቅር ተቀብላ በነ ኤላና ለሊ በቃ ማለት ብዙ የእሷ በቃ ትምህርት ቤቶቿ ነበሩ። ግን አሁን እንደዚህ ሲሆን አላቅም እንዴት እንደምትቀርበው ለራሱ ዴቭን አስባችሁታል? በጣም ከባድ ነው እና በእርግጥ ሁሉም ሰው እኩል አይደለም፣ ግን ደግሞ በዚህ ልክ እንደዚህ ሲሆን በጣም ከባድ ነው ማለት ነው። ሌላው ደግሞ እንግዲህ አደይ እና ዴቭ በጣም ሀሪፍ ጊዜ እያሳለፉ ነው። በጣም ደስ የሚል እንግዲህ አደይ እንግዲህ ደስ በሚል ሁኔታ ከመግደርደር ወደ መቅናት ተቀይራለች ማለት ነው። በቃ እንግዲህ ያቺ ቲና የምትባል ልጅ ዴቭ ጋር ሄዳ ልጥጥ ሙጥጥ ስትል እንግዲህ ሳት ለብሳ ሳት ጎርሳ ነው አደይ ውጭ ላይ ሆና እየሰማቻት፣ ግን እሱ ምንም face አልሰጣት በነገራችን ላይ ማለት ነው። ግን ለዛውም ሆኖ እሷ ስትላላ ስለሰማች ብቻ በሩን ነው እንዳለ እንደው ድርብስ አድርገው የገባቸው። ከዛም ገብታ እንግዲህ ምንድን ነው የተፈጠረ ያለው? በቃ ሌላ ምንም ሳትል ውጪ በቃ ዴቭን እፈልገዋለሁ ብቻውን ላወራው አለኝ ማለት ነው። አንቺ ማንሽ ነው የምታወሪው ምናምን ስትላትኝ በቃ እኔ እንጃ በቃ አንቺ ካልወጣሽ ምናምን ብሎ እሱ ዴቭን በቃ እጁን ይዛ ነው ገትታ ይዛ ሄደች ኩሽና ማለት ነው። ከዛ በኋላ ምንድን ናት? ለምንድን ነው class የገባችው? አንተ ጋርስ ይሄን ያክል የምትቀርበው ለምንድን ነው አለች። Okay በቃ ቀናሽ ማለት ነው ብሎ ዴቭ ማለት ነው በቃ mood ነው የያዘባት፣ ሳቀባት ማለት ነው። እና ተናደደች። Okay ቀናሽ ሲላት ኧረ እኔ ምናምን አለች። በፍቅር በሚወድ ሰው አዎ ሰው ይቀናል። የማይቀናው ታዲያ ሰው በሚወድ ሰው ቅናት ሲባል ሁለት አይነት ነው። መንፈሳዊና እርኩሳዊ ቅናት አለ። መንፈሳዊ ቅናት መልካም ወደፊት መጥፎ እንዳይገጥም ማድረግ ነው። እርኩሳዊ ቅናት ደግሞ በቃ እነሱ እንደዛ አድርጌ ማጥፋት አለብኝ ብሎ መበቀል ነው። ሌላ ደግሞ እንግዲህ የቤዛ ውሸቷ እየተጋለጠባት ነው፣ በጣም በሚገርም ሁኔታ ማለት ነው። እንግዲህ ልብስም እየሰረቀች ነው። በዛ ላይ እንግዲህ ዛሬ ሩታ ወሬውን ጀምረዋለች ማለት ነው ለማሚ እንግዲህ የባርኮት ፍቅረኛ እንደሆነች ሮማንን እንደዛ እንዳረገቻት ምናምን በቃ ሩታ ጀምረዋለች። ያው ነገ የሚያልቅ ነው የሚሆነው። በሚቀጥለው ክፍል አዲስ ቪዲዮ ዘንድ ከምጣ ደህና ቆዩ።